1968 ሐምሌ 7 ረቡዕ ዕለት ነበር ይህችን ዓለም የተቀላቀለው። ወዳጆቹ ብቻ ሳይሆኑ ሀገር በሱም ሳይወሰን በዓለም ላይ በቁልምጫ ስሙ የሚጠራው የሀገራችን ኢትዮጵያ ፈርጥ የሆነው ቴዲ አፍሮ ወይንም ደግሞ በሙሉ ስሙ ቴዎድሮስ ካሳሁን በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ የአንበሳውን ድርሻ ይይዛል። ከሙዚቀኛና የዜማ ደራሲ አባቱ ካሳሁን ገርማሞና ዳንሰኛ ከሆነችው እናቱ ጥላዬ አራጌ በመዲናችን አዲስ አበባ የተወለደው ቴዲ አፍሮ ለጥበብ የተሰጠ ሰው ነው ሲሉ ብዙዎች ያሞካሹታል። በአቦጊዳ፣ ሌቦ፣ ያስተሰርያል፣ ጥቁር ሰውና ኢትዮጵያ በሚሉት አልበሞቹና በተለያዩ ነጠላ ዜማዎቹ የኢትዮጵያውያንን የሙዚቃ ጥም ያረካውና ለቀነኒሳ በዘፈነው ነጠላ ዜማ በእንባ ያራጨን ቴዎድሮስ ካሳሁን ከሙዚቃ ውጪ ባለው ሕይወቱም እጅጉን መርዳት የሚወድና ለተጎዱ ቀድሞ በመድረስ የሚታወቅ የኢትዮጵያ ፈርጥ ነው። በ1997ቱ ምርጫ ወቅት ድብደባ ደርሶበት ተካሂዷል ከተባለው ክስተት ጋር በተያያዘ ለ4 ዓመታት ያህል ታስሯል። የእስሩም ምክንያት እንደሚታወቀው የ40 ዓመቱን ቤት የለሽ ሰው ጠጥተህ ስታሽከረክር ገድለሃል የሚል የፈጠራ ወሬ ነው። የወቅቱ ህወሀት መራሹ ኢህአዴግ መንግስት በ6 ዓመት ጽኑ እስራትና በ18 ሺህ ብር እንዲቀጣ ቢወስንም በእስር ጊዜው ባሳየው መልካም ባህሪና ታዛዥነት በ2001 ዓመተ ምህረት በአመክሮ ሊለቀቅ ችሏል። ሀገሩ ስትነካ የሚያመው፣ ለክብሯ ለመቆም ለደቂቃ የማያመነታው፣ እየቻለ ግን በእሳት ውስጥ ጥያት አልሄድም ብሎ እየታሰረ፣ እየተንገላታ፣ እየተንጓጠጠ፣ በመንግስት ኃላፊዎች በአደባባይ እየተዘለፈ ሀገሩ ኢትዮጵያን ሳይክድ ከወገኑ ጋር ሆኖ የመከራ ጊዜን ያሳለፈ ይህ የቁርጥ ቀን ልጅ በግብር ከምትመስለው ገራገሯ፣ ቁጥቧ፣ ሀበሻዊ ማንነት ከተላበሰችው አምለሰት ሙጬ ጋር በ2004 ዓ.ም ትዳር መስርቶ በሞቀ ህይወት እየኖረ እንደሆነ ይታወቃል። ኢትዮጵያ በዘመኗ ካስተናገደቻቸው ጥቂት የሰው መውደድ ያላቸውና በስራቸው የጠላትን አፍ ያስከፈቱና ህዝብ በአንድ ድምፅ ከሚስማማባቸው ሰዎች መካከል ቴዲ አፍሮ የዘመናችን ተወካይ ነው። መድረክ ላይ ሲወጣ የህዝቡን ልብ የሚቆጣጠር፣ አንደበቱን ለሽምገላ እንጂ ለብተና የማይጠቀም፣ ኢትዮጵያን አብዝቶ የሚወድ ሰው ነው። በቅርቡም የብዙዎቻችንን ልብ የሰበረውንና መዲናችን አዲስ አበባን የሐዘን ማቅ ያለበሳትን የወንድማችንን ቴዲ አሰቃቂ ግድያን ተከትሎ እጮኛው ጋርና ወዳጆቹ ጋር በመደወል አጽናንቶ ምን ያህል ከክብር ሀገር ከዝና አብሮነት እንደሚበልጥ አሳይቶ የብዙዎችን ስሜት በሐሴት አርክቶታል። ተወዳጁ ቴዲ አፍሮ ከተወዳጇ አምለሰት ሙጬ ጋር በትዳር ባሳለፈባቸው 8 ዓመታት የአንድ ወንድ ልጅና የአንድ ሴት ልጅ አባት ሆኗል። ትዳራቸውም ብዙዎችን የመንፈሳዊ ቅናት የሚያስቀና፣ ፈጽሞ አይለያችሁ እንዳዜምክለት ፍቅር እስከ መቃብር የእናንተም ትዳር መቃብር ብቻ ይለየው ያስባለ ነው። አሟረታት በሉኝ የርዝመቱን ጥግ ለመናገር እንጂ እንዲህ ያለውን ቃል በክፋት ባወጣ የኢትዮጵያ እንኳን ሕዝቧ መልክዓ ምድሯ ይጣላኛል። እናም ዛሬ ይህን ሁሉ ስለምናውቀው ቴዲ አፍሮ፣ ስለምንወደው ልጃችን ምን አስደሰኮረህ ከሆነ ጥያቄያችሁ፣ ለእኔ ደግሞ ምላሼ ለቴዎድሮስ ካሳሁን አዲስ የደስታ ዜና ተሰማ የሚል ነው። ሰሞኑን በተለያዩ የማህበራዊ ሚዲያ ገጾች ላይ አምለሰት ሙጬን የአጥር ወፍ እንኳ አትስማሽ እያለ ህዝቡ መልካም ምኞቱን ሲገልጽላት ተመልክተናል። በነገራችን ላይ ይህ የአጥር ወፍ እንኳ አትስማሽ የሚለው ቃል ብዙዎችን ጥያቄ ሲፈጥርባቸው ተመልክቻለሁ። የአጥር ወፍ እንኳ አትስማሽ ማለት ፈጣሪ ምጥሽን ያቅልለው፣ ከዛም ሲልቅ ህመም እንኳ ሳይሰማሽ የምታመጪው ድምፅ ቤትሽ አጥር ላይ ያለች ወፍ እንኳን ሳትሰማው በሰላም ተገላገይ እንደማለት ያለ ነው። እናም የኢትዮጵያውያን ወዳጆቻቸው መልካም ምኞት ሰምሮ የሚወዷት ሀገራቸው የኢትዮጵያ አምላክ መልካም ፈቃድ ሆኖ አምለሰት ሙጬ ሴት ልጅ በሰላም መገላገሏ ተሰምቷል። ተወዳጁ ወንድማችን፣ የችግር ቀን ደራሻችን፣ አለኝታችን፣ መካሪና ገሳጭ አባታችን፣ አንድነት ሰባኪ የኢትዮጵያ ልጅ ቴዲ አፍሮም የሴት ልጅ አባት ሆኗል። እኛም በቻናላችን ስም የአብራካችሁ ክፋይ ልጃችሁ እንደናንተው ሀገሯን የምትወድ፣ ለህዝቧ የቆመች፣ ለራሷ የማትሳሳ፣ ክብሯን አስጠባቂ፣ ለጥቁር ህዝብ አለኝታ ሁና በጤና እንድታድግላችሁ የከበረ ምኞታችንን እንገልጻለን። ሀገር የልጆቿ አስተሳሰብ ውጤት ነችና ለእናንተም የተገለጠው የሀገር ፍቅር ስሜት ለሁላችን ይገለጥ እያልኩ በዚሁ እዚሁ ጋር አበቃለሁ። Like ስላደረጉ ምስጋናችን ላቅ ያለ። ተመሳሳይ ትኩስ ትኩስ መረጃዎች እንዲደርሶት ከፈለጉም ቻናላችንን subscribe በማድረግ ቤተሰባችንን ይቀላቀሉ። ፕሮግራሙን በመምራት አብሬያችሁ የቆየሁት እኔ ናሆም ነበርኩ። ሰናይ ጊዜ። ኢትዮጵያችን ለዘለዓለም በክብር ትኑር።